ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እኔ ሰላም በዝቶልኛል። ድርሳነ ኃይሉ እባላለሁ። ዛሬም እንደተለመደው በተመሳሳይ መልኩ በሌላ ዝግጅት ተገናኝተናል። ዛሬ ይዤላችሁ የቀረብኩት ይሄንን ሁለት ቪዲዮ ነው ይዤላችሁ የቀረብኩት። እዮሃ ሚዲያ ላይ ነው ያገኘሁት። እኔ ከመሃሉ ናግ ያደረገኝ፣ ያሳቀኝ፣ የገረመኝንና በጣም ያሳዘነኝንም scene አሳያችኋለሁ። በተጨማሪም ደግሞ የዛሬ ቪዲዮአችን የሚጠቅመው ብዙውን ለድንግሎች ነው። Especially ጅጅጋ ውስጥ ላሉ ድንግሎች ማለት ነው። ካለ ማለት ከዚህ ሰውዬ የተረፈ ካለ ማለት ነው። ታዲያ ይህ ፕሮግራም እንድንማማርበት ተብሎ የተዘጋጀ ስለሆነ ከታች አስተያየት ሲያስቀምጡልን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። መጀመሪያ ግን ሁለቱን ቪዲዮ ያየሁትን ነገር ከማሳየቴና ከመነጋገራችን በፊት ሁለቱም ልጆች ታሪካቸውን በአጭሩ አስቀምጥላችኋለሁ። ያው መጥተው የነገሩን ያስተማሩን ዝሙትና ብልግና ነው እንጂ ሌላ ምንም ነገር አስተምረውን አይደለም የሄዱት። ሁለቱም ጓደኛ ያላቸው አንደኛዋ ከጓደኛዋ ጋር በተጣላች ሳምንት ባልሆነው ጊዜ ውስጥ፣ አንደኛዋ ደግሞ ጓደኛ እያላት ሄደው ከሌላ ሰው ጋር ተኙና ከዛ አረገዙ። አረገዙና ወለዱ ማለት ነው። እችኛዋ ልጅ ሁለት ልጅ ወለደች። ከእችኛዋ ደግሞ አንድ ልጅ ወለደች እና ለልጆቻቸው አባት ፍለጋ ነው የመጡት። Which is እነሱ በዳይ ሆነው ተበዳይ መስለው ነው የመጡት እና ወንዶቹን በድለው ማለት ነው። ላያቸው ላይ ሌላ ሰው ጋር ሄደውባቸው አሁን ወንዶቹን ፍለጋ ነው የመጡት። በእርግጥም እችኛዋ እህታችን ሁለቱም መምጣት አልነበረባቸውም። Actually ግን እችኛዋ እህታችን at least የልጆቿ አባት ስለጠፉባት ነው የመጣችው። It makes sense። ግን እና እነዚህ ሁለቱ ሰዎች መጀመሪያ ሲጀምር ጀምሮ ለምን እንደመጡም I don't know። መምጣታቸውም መፍትሄ ይሆናል ብዬ አላስብም። ምክንያቱም አባቶቹ እንግዲህ ከሁለት ልጅ ከሁለት አባት ነው የወለደችው እና አባቶቹ አንደኛዋ አንድ ልጅ ከሁለት አባት፣ አንደኛዋ ደግሞ ሁለት ልጅ ከሁለት አባት ነው የወለደችው። በቃ ይሄ ለሂሳብም አያመችም፣ ለባዮሎጂም አያመችም፣ ለሳይንስም፣ ለኬሚስትሪ፣ ለፊዚክስም፣ ለምንም ነገር አያመችም። እና እነኚህ ሁለቱ ለምን እንደመጡም I don't know። ምክንያቱም አባቶች አጠገቧ ናቸው ሁለቱም ወንዶች እና እነሱን አስመርምራ case ኡን መጨረስ ይችላሉ። ግን መጥተውም ብልግና ነው ያወሩት፣ ብልግና ነው አውርተው የሄዱት። So እኔ ስሰማ የሰማሁትን ስሰማ መልሼ መልሼ ነው የሰማሁትና የሰማሁትን ቪዲዮ አስገባላችኋለሁ። እኔ እስከዛ ድረስ አይስክሬሜን ይዤ ልምጣ፣ እናንተ ደግሞ ቪዲዮአችሁን እዩ። አመሰግናለሁ።
አንድ ላይ ወንበር ተቀመጥን። ያው በዛ በነበረው event ያው ተዋወቅን ምናምን፣ ሸኘኋት። ጅጅጋ ነበረ እንትና እና ሸኘኋት። በአጋጣሚ የኔ ቤት እና የእሷ ቤት ደግሞ ቅርብ ነበረ።
እዛ የምትሰሩበት?
አዎ፣ ማለት አዎ፣ ጅጅጋ ማለት ነው።
ጅጅጋ የነበረው ነው።
ያው ጅጅጋ ነው የተዋወቅነው። እዛ ነው የምሰራው የነበረው። እኔ still እዛ ነኝ። እና በዛ በነበረው ጊዜ ያው በአጋጣሚ ሸኘኋት። ከዛ ተመልሸ ቡና ምናምን እንጠጣ ምናምን የሚል ነገር ነበረ። Anyways በዛች event ያው ነገሩ እንትን ተከስቷል ማለት ነው። ያው ግንኙነቱ ነበረ። ያው ዞሮ ዞሮ ምንድን ነው በዛ ጊዜ የነበረው እኔም እሷም ነግሬት ነበር፣ ብዙ ጊዜ አውርተናል። የነበረ ግንኙነታችን በዛች event እኔ control የሆነ ግንኙነት ነበረ፣ እኔም ማስታውሰው ማለት ነው። Already ደግሞ it's obvious ያው አንደኛ ለእርግዝና እንትን የሚዳረግ አልነበረም ስልህ position ኑ ራሱ ያው meet እንትን ግንኙነት በምታደርግበት ሰዓት stand ነበረ፣ ቆሞ ነበረ። ሁለተኛ ደግሞ እኔ ያው withdrawal አድርጌ ነበረ። እኔ የማስታውሰው እነዚህ ናቸው። ዞሮ ዞሮ ግን whatever the case የሚያውቀው ያው ዲኤንኤው ነው። Even if እንኳን አካለ ሔዋን የደረሰ ግንኙነት ድንግል የሆነች ራሱ የምታደርግበት ሁኔታዎች አሉ። So if the case ከሆነ ያው
ከምን አንጻር ልታስበው ቻልክ? I mean እንግዲህ አንድ ሰው ግንኙነት ካደረገ፣ ጥንቃቄ የጎደለው ግንኙነት ካደረገ፣ ወይ ኮንዶም ካልተጠቀመ ወይ የወሊድ መከላከያ ካልተጠቀመች በሚኖር ግንኙነት ውስጥ እንደ ቀኑ ጽንስ ሊፈጠር የሚችልባቸው እድሎች አሉ።
በቃ እንግዲህ እንደሰማችሁት Yeah፣ እኔ አሁን በቃ ልክ position ሲል፣ stand ሲል፣ withdraw ሲል ምንም ነገር አልገባኝም ነበር።
ከምን አንጻር አልጠበቅከውም ብዬ ነው።
ደግሜ ደግሜ ነው ያየሁት እና position ሲል ስለ ስራ ነው የመሰለኝ የነበረው። Stand ደግሞ ሲል ተጠባባቂ አይነት ነገር ነው መስሎኝ የነበረው ማለት ነው። ከዛ በኋላ ደግሞ withdraw ሲል class ም መሰለኝ፣ ከ relationship ኣቸው ውስጥ መውጣት ምናምን መስሎኝ ተመልሼ ደግሜ ሄጄ አየዋለሁ። ለካ ሌላ ነገር ነው የሚያወራው። ገና ተቀምጦ በመሽናት ስቄ ሳልጨርስ መጣና ቆሞ ነበር አለ። እንደፈለጋችሁ እኮ ማድረግ፣ አሁን የፈለጋችሁትን ነገር ማድረግ ትችላላችሁ። ግን አሁን ያሳየዋችሁን scene ኦች አለም ሰገድ ማቅረብ አልነበረበትም። ቆርጠ ማውጣት ነበረብህ ይሄንን scene ማለት ነው። ምንም ጥቅም የሌለው ነገር፣ poison የሆነ ነገር ነው ረጭቶ ሄደው እና እንዴ ጭራሽ እንደዚህ ማለት ይቻላል እንዴ ነው ያልኩት። እዮሃ ሚዲያ ላይ ብልግና ተቻለ እንዴ፣ ተፈቀደ ነው እንዴ ያልኩት እኔ። እና አሁን እኮ አንዳንዶቻችሁ አታፍሩም። እኔም ብልግን ባለጌ ልትሉኝ ትችላላችሁ። እኔ ባለጌ አይደለሁም። እዮሃ ሚዲያ ላይ ነው የሰማሁት። መጥተው በቃ ለምን አልተቀመጡም አልኩ። ይሄ እኔ አሳሰቡኝ እኮ፣ ማለት ምንድን ነው ነገሩ? እኔ ነኝ፣ እኔ እውነት ባለጌ አይደለሁም፣ ባለጌ ነኝ እንዲህ አልኩኝ። ገረመኝ በጣም። መጥቶ position፣ withdraw፣ stand አልና ከዛ መልሼ ነው የሰማሁት። ምንድን ነው የሚያወራው ላሉ ጭራሽ በቃ እንትን ካልን በኋላ ቆሞ ነበር አለና ቁጭ አለ። ምንድን ነው? እንዴት ነው ነገሩ? በጣም ነው ያሳቀኝ። እኔ ተቀምጦ የመሽናቱ ጉዳይና ይሄኛው interview በጣም ነው የገረመኝ። አለም ሰገድን እንደዚህ ጭንቅላቱን እየነቀነቀ approve እያደረገ ሲሰማው imagine እንግዲህ የመጨረሻውን sentence ስሰማ ማለት ነው፣ virgin ድንግሎችን በቁም ተገናኝተክ still virgin እንደሆኑ መቆየት አርጎ ነው interview ን ሰርቶ የሄደው። በቃ እንዲ ምን አይነት ችሎታ ነው የሰጠው ነው ያልኩት። እኔ ሰላቢ ካልሆነ፣ አሁን የሆነ መንፈስ ምናምን ካልሆነ እንዴት አድርጎ ነው ድንግልን እንትን፣ ያ ድንግል ነው ያለው አይደል? አዎ ድንግል ነው ያለው፣ ድንግሎች ነው ያለው ለዛው። እና በቃ የጅጅጋ ሰው ፊቱን ቢያሳይ እዮሃ ሚዲያ፣ በቃ የጅጅጋ ሴቶች በሙሉ እዮሃ ሚዲያ ነበር የምናገኛቸው። ለዛ ነው ፊቱን የሸፈነው አልኩኝ ማለት ነው እኔ እንደሱ ሲል። እና ተርፏል፣ የሀገሩ ሰው ተርፏል እንዴ ነው ያልኩት እኔ ድብን አድርጎ መጥቶ እንደዛ ሲል ማለት ነው። በየትኛው ሳይንስ ነው? እኔ የማላውቀው የቁም አለ እንዴ? ሌላ ምን በሁለት እግር ነው አይደል የሚቆም? እና God እንዲህ እና እኔ በቃ ምን አይነት የቁም ነው ይህ ልጅ? እዮሃ ሚዲያ ራሱ እኮ እንዳይጠይቀው ማለት ነው፣ ለምን እንዲያልክ ምናምን ብሎ እንዳይጠይቀው ድጋሚም እኮ እንደመጠየቅ አድርጎታል። ዘዴ ብልሃት ምናምን ሊያሳየው ማለት ነው፣ ሊናገር ዘዴ ምናምን ሊነግር ይፈልጋል። እንዴት አድርጎ መሆን እንዳለበት ብልሃት ምናምን ነው። እኔ የተለየ ሴቶች ይሁኑ ጅጅጋ ያሉት ሴቶች እንግዲህ ሲሰሩ ወይም ደግሞ ወንዶቹ የተለዩ ሆነው ምናምን ካልሆነ እንዴት አድርጎ በየትኛው ሂሳብ እንዴት አድርገው ቢቆሙ ነው ብዬ በጣም ይቅርታ ግን እንደገና እኔ አይደለሁም ያልኩት፣ እነሱ ናቸው ያሳሰቡኝ። እንዴ ደግሞ እሺ እነሱ ሰዎቹ ደግሞ ከሆነ የቆሙት ብዬ ለምን አልተቀመጡም ቤት ውስጥ? እንዲህ አይደክማቸውም ወይ ምናምን እንደዚህ። አሁን አንዳንድ ነገሮችን ጀጅ ስታረጉ እራሳችሁን እዛ ቦታ ሰው ላይ አስቀምጣችሁ ወይም ደግሞ በአካባቢው በዛ ቤት ውስጥ ያለ እናቴስ ብትሆን ወይም እህቴ ወይም ደግሞ እኔስ ብሆን ብላችሁ ነው አይደለ የሆነ ነገር ጀጅ የምታደርጉት። እዚህ ቦታ ላይ እንዴት ራሴን እሷን አስቀምጥ፣ እኔ ራሴን እንዴት የእሷ ቦታ ላይ ላስቀምጥ ማለት መጥቶ ሰውየው እንደዚህ ብልግና ካወራ በኋላ ማለት ነው። በጣም ነው የገረመኝ። እዮሃ ሚዲያን ብትሆን ደግሞ ይሄንን እኔ ያስገባሁትን scene በጣም ቆርጠ ማውጣት ነበረብህ እና እንደነገርኳችሁ ፊቱን ቢያሳይ በሙሉ የጅጅጋ ሴቶች ነፍ ሰው ነበር የሚመጣው ብዬ አስባለሁ። እና ፊቱን የሸፈነው ይሄ እንዲህ እያታለለ እያታለለ ድንግልና ሰርቆ ሰርቆ የድንግል ሌባ ነው። የድንግል ሌባ ስለሆነ ነው ፎቶውን picture ኡን ያላሳየው እንጂ ደረቱን ነፍቶ መጥቶ እንደዚህ አይነት ነውርም ተናግሮ ጀርባውን ስለሰጠን ነው። እና ጀርባውን ቢያሳይ ብዙ ሰው ይመጣል። አለምሰገድ ይህንን ነገር ማጣራት አለብን። እንደገና ደግሞ ይሄንን scene ቆርጠ ማውጣት ነበረብህ። ከዛ ደግሞ እኔ የፖዚሽኑም የዊዝድሮውም የስታንዱም የቆሞ ነበር ያለው ቆሞ ነበር ነው ያለው እና የእሱ ደግሞ ገረመኝ። የሁሉንም ነግረውናል። እኔ ሰዓት ብቻ ነው የቀራቸው እያልኩኝ አሰብኩ ማለት ነው። ሳስብ በዚህኛው ቪዲዮ ላይ መጣችና ሰዓቱን ነግረውን ሄዱ።
በዛን ሰዓት ግንኙነት ተፈጠረ። የግንኙነቱም ሰዓት እራሱ የወጣሁበትና የገባሁበትም ሰዓት አይቼዋለሁ። በቃ ከ10 ደቂቃ አይበልጥም በዛን ሰዓት ማለት ነው።
እዮሃ ሚዲያ ምን ሆነ? እንዴት ነው ነገሩ ብዬ በጣም በቃ ገረመኝ። እኔ እዮሃ ሚዲያ ምን ሆነ ብዬ ማለት ነው። እና እኔ እንዴ ይሄ ነገር እዮሃ ሚዲያ ላይ ነው እንዴ የምሰማው ምናምን እስክል ድረስ ማለት ነው። በጣም ነው የገረመኝ። እኔ ምንድን ነው ችግራቸው ነው ያልኩት። ማሪ ሾ ነው ምናምን የሚባለውን ታውቁታላችሁ አይደል? ማሪ ሾ መስሎኝ እየመሰለኝ እየመጣ ነበር። Like "You are not the father, you are the father" የሚለው ሰውዬ ማለት ነው። እና አሁን ደግሞ እንደዚህ ብልግና ምናምን ሲያወሩ ማለት ነው፣ ሰዎቹ ብልግና ምናምን ሲያወሩ እንዴ ምንድን ነው የሚያወሩት? What's wrong with them, you know? So at least እንኳን እዮሃ ሚዲያ እንኳን ቆርጦ ማውጣት እየቻለ ተነጋገሩበት ብሎ ነው ወይስ ደግሞ እውነት አምነህበት ነው? የቁም ልጃገረድን keep አድርጎ ማድረግ ይቻላል እንደዚህ አይነት ነገር። በእርግጥ እንኳንም አልተከራከርከው፣ ግን ይሄንን ልል የመጣሁት እኔ በጣም የሚገርመኝ ሰውየውን ምን አይነት ችሎታ ነው ያለው? ምን አይነት ሰላቢ ነው? በየት በኩል አድርጎ ሄዶ ነው እንደዚህ አይነት ነገር የቻለበት ብዬ ገርሞኝ ነው። ለማንኛውም ብታስቡበት ጥሩ ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ መልካምና ቅን ቤተሰቦች እግዚአብሔር ያክብርልኝ። ሰላም ዋሉ። Bye bye።